ብቸኝነትን በክርስቶስ እንጂ በኃጢአት አታሸንፈውም።
ብቸኝነታችሁን በክርስቶስ አጽናኑት እንጂ በኃጢአት አታጽናኑት።
መጋቢ ሐዲስ ዶክተር ሮዳስ በመቄዶንያ ተገኙ።
ብንያምን ሳስበው ታላቁ እስክንድር መቄዶንያ ላይ የፈጸመውን ጀብዱ ማንሳት ጥሩ ነው የሚል እምነት አለ።
ጴንጤ ሁሉ ይቆርባሉ ያለው ሰው።
ለካ ጴንጤ በሙሉ ሁሉም ቆራቢ ነው። ለመቁረብ እስከሚያረጅ አይጠብቅም። ክብር ለኢየሱስ ይሁን።
በግል ኃጢአት ለወደቀው ሰው የተሰጠ ኦርቶዶክሳዊ መልስ።
አንድ ሰው ጾታዊ ወሲብ ሳይፈጽም በግል ወሲብ ረክሶ በኋላ ያ ሰው ድንግል ሊባል ይችላል። ሲቀጥል ንስሐ ገብቶ በተክሊል ማግባት ይችላል።
በአድዋ 00 ፕሮጀክት ላይ የቅዱስ ጊዮርጊስ ተጋድሎ አለመካተቱ አስተዳዳሪው ወቀሱ።
አድዋ ሲከበር ሰማዕቱ ቅዱስ ጊዮርጊስ አብሮ መነሳት ግድ ብቻ ሳይሆን ሰማዕቱ ቅዱስ ጊዮርጊስ ያልተነሳበት አድዋ ሊከበር አይችልም።
አስርቱ ትእዛዛት የተሰጡት ለእኛ አይደለም።
አስርቱ ትእዛዛት መጠበቅ ይኖርብናል አይኖርብንም እኛ ክርስቲያኖች የሚል ጥያቄ ተጠየቀ። እና what do you expect to say?
ምን አልክ? እስቲ ንገረኝ።
መጠበቅ የለብንም ነው።
የተወዳችሁ ውድ ቤተሰቦቻችን ሰላም እግዚአብሔር ባላችሁበት ቦታ ሁሉ ይብዛ። መረጃውን ለመላው ዓለም በማዳረስ like ና share በማድረግ እንድትጀምሩ በፍጹም ትህትና እየጠየቅናችሁ በቀጥታ ወደ መረጃችን እናመራለን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኛ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ድንግል ማርያም ውዳሴ ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? እንደ ቤተሰቦች ሰላም እግዚአብሔር ባላችሁበት ቦታ ሁሉ ይብዛ። በቀጥታ ወደ መረጃዎቻችን እናመራለን። በቅድሚያ እንድናደምጠው የምወደው የርዕሰ ሊቃውንት አባታችን አባ ገብረ ኪዳንን መልእክት ነው።
ብቸኝነታችሁን በክርስቶስ አጽናኑት እንጂ በኃጢአት አታጽናኑት። በርኩሰት የሚጽናና ኃጢአት የሚያዳክም መጽናኛ ነው። ኃጢአት መልስ ሰጥቶ አያውቅም። ኃጢአት ሌላ ኃጢአት ማድረግ ይፈልግ። አንዳንድ ጊዜ ሰይጣን ከኃጢአት ወደ ኃጢአት የሚመራ ምን እያለ ይመስላችኋል? የዛሬ ላርግና ድግም አይደግመኝም። ከዛ ደግሞ ያ ደግሞ ምን ያደርጋል? ትዝታ ይጥልብሃል። Recalling ይጥልና ደግሞ መልሶ የዛሬ ላርግና አይደግመኝም። ኃጢአት መልስ ሆኖ አያውቅም የሚባለው ለዚህ ኃጢአት መልስ ሆኖ አያውቅም። መልስ የሚሆነው ንጽህና ነው። እና ንጽህናችሁን ጠብቁ። ንጽህናችሁን በደንብ አድርጉ። የጆሮ ንጽህና አለ። በጆሮአችሁ ርኩሰት ላለመስማት፣ በዓይናችሁ ርኩስ ነገር ለማየት የዓይን ንጽህና። የሰው የህይወት በሮች የሚባሉት እነዚህ አምስቱ ናቸው። በእነዚህ በአምስቱ ህዋሳት የሚገቡት ነው ህሊናውን ማርከስ የሚጀምረው። እሱ ረጅም ነገር አለው። እሱን አንብባችሁ ድረሱበት በደንብ አድርጋችሁ። ሰው እነዚህን ከጠበቀ ህሊናው ሊረክስ አይችልም። የሚያየውና የሚሰማው ነገር የሚያረክሰው እና የረከሰ ነገር ላለማየት መርከባችሁን ጠብቁ። ከዛ ሌላው እንዳይበላሽባችሁ፣ እቅዳችሁ ይበላሻል፣ ተስፋችሁ ይበላሻል፣ ስራችሁ ይበላሻል፣ ገንዘባችሁ ይባክናል። ሁሉ ነገር የሚበላቸው መርከቡ ሲሰበር ነው።
ለርዕሰ ሊቃውንት አባታችን አባ ገብረ ኪዳን ቃለ ሕይወትን ያሰማልን። በመቄዶንያ ታድመው የነበሩት መጋቤ ሐዲስ ዶክተር ሮዳስ ታደሰ እንዲህ ይሉናል።
ብንያምን ሳስበው ታላቁ እስክንድር መቄዶንያ ላይ የፈጸመውን ጀብዱ ማንሳት ጥሩ ነው የሚል እምነት አለ እና መቄዶንያ ላይ ጥበብ የተማረው እስክንድር በጣም ከሀያልነቱ የተነሳ ወደ ፐርሺያ ይሄዳል። ዳሪዮስ ሶስተኛን ድባቅ መጥቶ ይቆጣጠራል። ከዛ ወደ Egypt ይመጣል። ወደ ኢትዮጵያ ሊጠጋ ትንሽ ቀርቶታል ማለት ነው። እና ወደ 20 ከተሞች በስሙ ነው ያሰየመው። እና አንደኛው አሌክሳንደር ግብጽ ያለችው እስክንድሪያ፣ አሌክሳንድርን ከተማዋን የመሰረተው እስክንድር፣ ታላቁ እስክንድር ነው። እና ወደ ኢትዮጵያ ሊመጣ ፈልጎ ነበር ወደ ህንድ ከመሄዱ በፊት። እና የኢትዮጵያ ንጉስ አንድ አይና ሴት ቅንዳቄ ትባላለች፣ ካንዴስ ይሏታል። በጣም ኃይለኛ ናት፣ በጦር ሜዳ የሚተካከላት የለም። እና ኢትዮጵያ ሊወር ሲመጣ በዝሆኗን የጠበቀችው መጀመሪያ ከመፋለሟ በፊት። እና ምንድን ነው ያለችው? ያንን አቋርጠ ኢትዮጵያ የምትገባ ከሆንክ አንገትህን ቆርጬ ጥልሃለሁ አለችው። እና በጣም ፈራ ይላል። እና ጠቢብም ናት አስተዋይም ናት። አይ በሴትም አልዋረድም ብሎ ወደ ህንድ አቅንቷል። እና መቄዶንያው እስክንድር ወደ ኢትዮጵያ አልገባም ቢል ወንድማችን ብንያም ደግሞ አቋርጦ
ድንቅ ድንቅ በጣም ደስ ይላል።
አስገብቷታል
እሺ።
የሚል ነው። ሌላው በጣም የሚገርመው እስክንድሪያ ላይ ትልቅ የፍልስፍና ትምህርት ቤት ጀምሯል እና የአሌክሳንድሪያ የ philosophy ትምህርት ቤት በጣም ትልቁ ነበር። የሚገርመው በጥሊሞስ የሚባልን ሰው ጄኔራል አድርጎ ሾመው፣ ትምህርት ቤቱን ከፈተ። Almost ለ300 ዓመት እስከ ኪሊዮፓትራ፣ ያው ኪሊዮፓትራ እናንተ በኪነ ጥበቡ ውበቷን ምኗን ታነሳላችሁ፣ legacy ቆይቷል እና ወደ 500 ሺህ እስከ 700 ሺህ መጻሕፍት ነበሩ እዛ library ውስጥ። አገሬ ምን አለ ቢሆን እላለሁ።
በጣም ይገርማል።
እና በጣም ብዙ ፈላስፎች ከፐርሺያ ከግሪክ መጥቶ የግሪክን civilization ግብጽ ላይ የጀመረ ነው። በኋላ ግን ያው ያን library እነ ጁሊየስ ቄሳር አቃጥለውታል እና እስክንድር መቄዶንያዊው ሲነሳ ብንያም ኢትዮጵያዊ ደግሞ ማንሳት ተገቢ ነው የሚል እምነት አለኝ። ምናልባት እንትኑን እንዳልይዘው ሌሎችም ይተንፍሱና።
እንግዲህ ያው እውቀት ቤቷን ስትሰራ በሁሉም ቦታ ላይ ደስ የሚል መልእክት ይተላልፋል። መጋቢ ሐዲስ ዶክተር ሮዳስ ታደሰ ታላቁ እስክንድርን እናውቀዋለን አይደለ? በጣም ብዙ ሀገራትን በወጣትነት ጊዜው የገዛ፣ ከነበረበት ተነስቶ እስከ ግብጽ ድረስ አሌክሳንድሪያ ድረስ የመራ ነው እና ከዛ ጋር ከሜቄዶኒያ ጋር እውቀት በሜቄዶኒያ ላይ እውቀት መማሩን ጥበብ መማሩን አንስቶ ግብጽ ላይ እስከነበረው ግዛት ድረስ ያለውን መጋቢ ሐዲስ ተናግረዋል እና በጣም የሚገርም ነው። እስኪ ደግሞ ይህንን እናሳያችሁ። እንግዲህ የአድዋ የድል በዓል እነሆ ዛሬ እየተከበረ ይገኛል። ከዚህ ጋር በተገናኘ በአድዋ 00 ሙዚየም ላይ የቅዱስ ጊዮርጊስ አለመካተቱን የአራዳ ጊዮርጊስ ገነት ጽጌ ማለት ነው አስተዳዳሪ አባት እንዲህ ይላሉ።
አዲስ አበባ የአድዋ ጀግኖችን ለመዘከር በተገነባው አድዋ 00 በሚል ስያሜ በሚጠራው ሙዚየም ውስጥ የሰማዕቱ የቅዱስ ጊዮርጊስ ተጋድሎ አልተካተተም ሲሉ የመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተ ክርስቲያን አስተዳዳሪ ገልጸዋል። እሌኒ ክፍሌ።
የአድዋ ድል ሲታወስ የጠላት ጦር ሳይቀር የመሰከረለት የኢትዮጵያ ገበዝ ሰማዕቱ ቅዱስ ጊዮርጊስም ሌላኛው የድሉ ፋና ወጊ ነበር።
አድዋ ሲከበር ሰማዕቱ ቅዱስ ጊዮርጊስ አብሮ መነሳት ግድ ብቻ ሳይሆን ሰማዕቱ ቅዱስ ጊዮርጊስ ያልተነሳበት አድዋ ሊከበር አይችልም።
በሀገር ደረጃ የአድዋ መታሰቢያ መገንባቱ ታሪክን ለትውልድ ለማስተላለፍ የተሄደበትን ርቀት አመላካች በመሆኑ የሚያስመሰግን ነው ይላሉ መላከ ገነት ቀሲስ ክብሩ።
የአድዋ መታሰቢያ በትልቁ እዚህ ትልቅ መታሰቢያ ህንፃ ተገንብቶ በእውነት ሁሉም ነገር ተዘክሯል። በወቅቱ በአድዋ ጦርነት ጊዜ የተሳተፉት ፈረሱም ጀግኖችም ጭምር፣ ለምሳሌ እነ ፊታውራሪ ሀብተ ጊዮርጊስን የመሳሰሉ አሁን ቀብራቸው እዚህ ነው እንዳለ የክብር ልብሶቻቸው ባለፈው እንደውም ቀብራቸው ከነበረበት ወጥቶ እዚህ በክብር እንዲያርፍ ተደርጎ ሐውልታቸው ሁሉ ተሰርቷል። ልብሳቸው፣ ዝናራቸው፣ ጎራዴያቸው እንዲሁም ደግሞ ይሄ ሊሻናቸው ወርቅ ንጹህ ወርቅ ነው። እዚህ አሁን በዚህ ቤተ ሙዚየም ይገኛል። እንደነዚህ አይነት አባቶች ሳይቀሩ የዘመቱበት፣ ሌላ ቀርቶ ከወረንጦ ሳይቀር እሾህ ሲወጋቸው መንቀያዋ ሳትቀር ለታሪክነት ተዘክራለች።
ይሁንና የታሪኩ አካል የሆነው የጠላት ጦር ሳይቀር የመሰከረለት የሰማዕቱ የቅዱስ ጊዮርጊስ ተጋድሎ በፎቶ እንኳን ባለመካተቱ ቅር መሰኘታቸውን ነው የገለጹት።
ነገር ግን ምንም ይሁን ምንም እምነት ሌላ ጉዳይ ነው፣ ታሪክ ሌላ ጉዳይ ነው። ታቦተ ቅዱስ ጊዮርጊስ አብሮ በካህናት ተይዞ ዘምቷል። ቢያንስ ስዕሉ እንኳን እንደው የታቦተ ቅዱስ ጊዮርጊስ ስዕል በዚህ በቤተ ሙዚየሙ ሊሰቀል ይገባዋል። ታሪክ ውስጥ ሊካተት ይገባዋል። ለምን የታሪክ ጉድለት ሊታይ አይገባም። ለትውልድ የሚሻገር ታሪክን በአግባቡ ነው አስቀምጦ ማሳለፍ የሚያስፈልገውና ይሄ የተዘነጋው ነገር የሚመለከተው አካል እንደው በዚህ አጋጣሚ እንዲያስተካክለው አደራ ላለሁኝ።
እንግዲህ ጥሪው ይህ ጥያቄ ከቀረበበት ያው የአድዋ 00 ሙዚየም ከተመሰረተበት ጊዜ ጀምሮ ከፍተኛ የሆኑ ጥያቄዎች የቀረቡበት ይገኛል። ያው የምንመለከት ይሆናል በጊዜ ሂደት ውስጥ። እስቲ ይሄኛውን ደግሞ እንመልከት። ጴንጤዎች ሁሉ ቆርበዋል በማለት የተናገረው ሰው እስኪ እናድምጦና እንመለሳለን።
ለካ ጴንጤ በሙሉ ሁሉም ቆራቢ ነው። ለመቁረብ እስከሚያረጅ አይጠብቅም። ክብር ለኢየሱስ ይሁን። ነገ ሐሙስ ከ11 ሰዓት ጀምሮ በአሮማ ቤተክርስቲያን የጌታ እራት ወይም ቅዱስ ቁርባን።
በጣም ነው የሚያሳዝነው። እንግዲህ እንደሰማችሁት ነው። ይህንን ቪዲዮ 5 እና 10 ጊዜ copy link አድርጉት አደራ፣ ለብዙ ክርስቲያኖች ስለሚጠቅም ማለት ነው። ለዚህ ነው ሐዋርያው ቅዱስ ጳውሎስ በዚህ በአንደኛ ቆሮንቶስ ምዕራፍ 10 ከቁጥር 18 እስከ 20 ያለው ኃይለ ቃል በደንብ ይናገራል። እንግዲህ ምን እላለሁ? ለጣዖት የተሰዋ ምናምን ነው እላለሁ ወይስ ጣዖት ምናምን እላለሁ? አይደለም። ነገር ግን አሕዛብ የሚሰዉትን ለአጋንንት እንዲሆን እንጂ ለእግዚአብሔር እንዳይሰዉ እላለሁ። ከአጋንንትም ጋር ማህበርተኞች እንዳትሆኑ አልወድም ይላል። ታዲያ የዮሐንስ ወንጌል ምዕራፍ 6 ከቁጥር 54 ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ እኔም በእሱ እኖራለሁ እሱም በእኔ ይኖራል ብሎ የክርስቶስ ደም ከኃጢአት ሁሉ እንደሚያነጻ እየተናገረ ወንጌል የክርስቶስ ቅዱስ ስጋና ደም እንደማያድን ወይም ደግሞ የዘላለም ሕይወት እንደማይሰጥ እያመኑ ከንቱ ልፋት ማድረጋቸው ለምን አስፈለገ? ታዲያ አሁን ማን ነው ከሃዲው? እኛ ወይስ እነሱ? ልቦና ይስጥልን።
እንግዲህ ይሄ ቀለል ያሉ ሁለት ያህል ጥያቄዎችን እንጠይቅ። መጀመሪያ ያው ሲናገር ስላቅ የተሞላበት ንግግሮች አሉ። እስክናረጅ አንጠብቅም የሚለው ነገር ያው መልእክቱ ለማን እንደሆነ ይታወቃል። ግን የሚቆርቡት ለምንድን ነው ነው? ለመዳን ነው? ጥያቄ ነው። ለመዳን ከሆነ ድነናል የሚሉት ናቸው። ከቁርባንማ አያስፈልጋቸውም። ምን ያደርግላቸዋል? ምክንያቱም ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ይላል። ለምን ስጋዬን ያልበላስ የዘላለም ሕይወት የለውም ይፈረድበታል ይላል በቅዱስ ዮሐንስ ወንጌል ምዕራፍ 6 ከቁጥር 53 ጀምሮ። እና ስጋውን የምንበላው እንዳይፈረድብን ነው፣ ዘላለማዊ ሕይወት ለማግኘት ነው። አንዴ ድነናል የዘላለም ሕይወት አግኝተናል ካሉ ቁርባን ለነሱ ምን ያደርግላቸዋል? ቀላል ጥያቄ ነው እና አይመልሱትም። ያው ምን እንላለን እንግዲህ። ሌላም በነገራችን ላይ አንዱ ደግሞ ጥምቀት ምናምን ሲል ነበር። እሱንም በቀጣይ ቪዲዮ ላሳያችሁ እችላለሁ። እስከዚህ ጋር በተገናኘ ደግሞ ላሳያችሁ። ኃይሉ ዮሐንስ የተባለው ሰው ፓስተር ነገር ነው፣ ነብይ ነው፣ ፓስተር እንደዛ ነገር ነው። አስርቱ ትእዛዛት የተሰጡት ለእኛ አይደለም ይላል፣ አያስፈልገንም ይላል ማለት አይ ፕሮቴስታንት እስኪ እንካተል።
አስርቱ ትእዛዛት መጠበቅ ይኖርብናል አይኖርብንም እኛ ክርስቲያኖች የሚል ጥያቄ ተጠየቀ። እና what do you expect to say?
ምን አልክ? እስቲ ንገረኝ።
መጠበቅ የለብንም ነው።
በጣም ሀብታም ና፣ ሀብታም ና። አስቀናኝ እስቲ ትንሽ።
አስቴር በዳኔ ራሷን ገዝታ እንደምትኖር አንተም እንደሷ ሁንልኝ ቢለኝ I try, maybe አንድ ቀን አንቺ ጋር ደርስ ይሆናል። Never ወይ እንደ ከሌ ይሁን ቢለኝ ወይ እንደ ዳዊት እንደ ጴጥሮስ ምናምን ቢል እሺ። በተፈጸመው ሕግ ውስጥ እኔ እኮ ሕግን ፈጽሜያለሁ በክርስቶስ ሆኜ ማለት ነው። ከሌላ ሴት ጋር አለመተኛቱ ጻድቅ አያደርገውም፣ የእግዚአብሔርን ጽድቅ እንዲያሟላ አያደርገውም። ግን ጥሩ ነው እንደዛ አለማድረጉ። ይህንን አለማወቅ ለእኔ ትልቅ ድንቁርና ነው፣ ignorance ነው። የእግዚአብሔር ጽድቅና ቅድስና እኮ በስጋ አይሰማኝም። ኃጢአተኝነቴ ነው more ወደ ስጋ የቀረብኩ ነኝ ከመንፈስ ይልቅ። እኔ ስላንቺ አላውቅም። እኔ ፍጹም
ይዤላችሁ ቀርብ ያለሁኝ እንግዲህ እንደ መስቀል ወፍ በቃ አንዳንዴ ጠፋ እያልኩኝ ነው የምመጣው። ዛሬ በጣም አነጋጋሪ የሆነውን ያው የምታውቁት ወንድማችን ኃይሉ ዮሐንስን ይዤላችሁ የቀረብኩት። ኃይሉ ዮሐንስ ደህና ነህ?
እግዚአብሔር ይመስገን።
ገና ስጀምር እኮ ነው የምፈራ ታውቃለህ።
አንቺ ስለ ጤናሽ እንዴት ነሽ?
እኔ በጣም ደህና ነኝ። እንዴት ነው ከብቶቹ፣ ዶሮዎቹ ሁሉ ሰላም ነው?
ክምሩም ሰላም ነው። ከብቶቹም ጥሩ ናቸው። እርሻውም አተሩም ምስሩም ይዟል።
እርሻውም ይዟል፣
ጥሩ ነው ያለ አሜሪካ
ጥሩ ነው። እንዴት ነው ከባይደን ወደ ትራምፕ ሲቀየር በእሳት ነው አይደል የጀመራችሁ?
እሳቱን አጥፍተነዋል።
አጥፍታችሁታል። ደህና ነህ?
አለሁልሽ።
ኢትዮጵያ እንደዚህ የምትመላለሰው እኮ በቃ እኔ እንዴት እንደምታስቀናኝ እኮ ታውቃለህ።
በአመቱ እኮ ነው የመጣሁት በአሁኑ።
እውነት?
እውነት።
ቶሎ ቶሎ ነው የሚመስለው።
ድሮ በአመት አምስቴም ስድስቴም መጣ ነበረ። ዘንድሮ ወደ Europe አረኩት፣ እንግሊዝ ምናምን አረኩና በመሀል እዚህ የምመጣበትን ሌላ ሀገር መሄድ ጀመርኩ።
በጣም ሀብታም ነህ።
ተመለስኩ ወደ Europe።
ሀብታም ነህ። አስቀናኝ እስኪ ትንሽ።
ኢየሱስ ክርስቶስ ስለኛ ድሃ ሆኗል፣ እኛ በእርሱ ድህነት ባለጠጎች እንድንሆን። ስለዚህ በዛ ቃል ከሆነ እውነት ነው። በፈረንካ ከሆነ ግን
እና ፍራንክ አይደለ እንደ ኤሮፕላን ትኬት የሚገዛው?
እኛ አካባቢ ፈረንካ ይላሉ ብር ማለት ተወልጄ ያደኩበት ሀገር ማለት ነው።
እሺ።
ፈረንካ እንጀሮ ነች፣ ትመጣለች ግን።
እንዴ እና what about ትኬት ምናምን?
ትኬት እግዚአብሔር አዘጋጅም ደግሞ እኔ ሰው መንፈስ ነው ብዬ ነው የማምነው። መንፈስ የሆነ ሰው ስለ ብር አያስብም አስትዬ።
እንግዲህ ያው ይህ የፕሮቴስታንቲዝሙ አስተሳሰብ ወይም አስተምሮ ሰው ወለድ ነው የሚባለው እንዲህ ነው ማለት አንዱ ተነስቶ የራሱን ሀሳብ ያንሸራሽራል። በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዶግማ የሚባል አለ። በዛ ዶግማ ነው የምንመራው።
ለምሳሌ ከአስርቱ ትእዛዛት የመጀመሪያው ጌታ አምላክህን አክብር፣ እሱን ብቻ አምልክ፣ እሱ ብቻ ስገድ የሚሉ መልእክቶች አሉ፣ ህግጋት አሉ። ከእኔ ከጌታ ከአምላክ በቀር ሌላ አምላክ አታምልክ የሚለውን መጠበቅ የለብኝም ነው የሚለው። ያ ማለት ምን? ሌላም ቢያመልክ ክርስቶስን አንዴ ሞቶለታል ይድናል ነው። የሰንበትን ቀን አክብር፣ ለጌታ ለአምላክ ብቻ ስገድ የሚለውንም አያስፈልገውም። እና አንዳንዴ እንዴት አይነት አስተሳሰብ እንደሚያስቡ ነው ግራ የሚገባኝ። አታመንዝር የሚለው ለእኔ አይገባኝም፣ አያስፈልገኝም። አትስረቅ የሚለው ለእኔ አያስፈልግም። ባልንጀራ እንደ ራስህ ውደድ፣ እናትና አባትን አክብር የሚለው ለእኔ አያስፈልገኝም። አንዴ ድኛለሁ፣ በቤዛው በጸጋው ድኛለሁ ነው የሚለው። እንደውም ዲያቆን ዘማርያም ይመስለኛል አስርቱ ትእዛዛት ለእኛ አያስፈልግም ብላ አንዷ ስትከራከር አንደኛው ምንድን ነው የሚለው አለ፣ ከጌታ ከአምላክ በቀር ሌላ አምላክን አታምልክ ይላል እና ሌላ ሰው ሌላ የሚያመልክ ሌላ አማልክትን የሚያመልክ አንዴ በኢየሱስ ድኛለሁ ቢል እሱ ገነትን ይወርሳል አይወርስም ተብሎ ተጠየቀ። ሌላ ነው የሚያመልከው፣ ያመነዝራል፣ ይሰርቃል፣ ይዘሙታል፣ እናትና አባቱን አያከብርም፣ ሰንበትን ይሽራል፣ የሚሰግደው ለጣዖት ለተለያዩ ነው። ግን አንዴ በኢየሱስ ድኛለሁ ስላለ ብቻ እሱ ይድናል ወይ ተብሎ ተጠየቀ ብሎ ሲጠይቅ ሰምቻለሁ። እና እንደውም አጽንቶት ነው የመጣው። ሕግና ነቢያትን ልሽር አልመጣሁም ይላል ክርስቶስ አጽንቶ የመጣው። እና ግን ምን ይደረግ እንግዲህ ሁሉም እየተነሳ የራሱን አስተሳሰብ የሚያሰርስ ስለሆነ ምንም እነዚህ ላይ ጊዜያችንን ባንገድል የተሻለ ነው የሚሆነው። እስቲ ደስ ወደሚያሰኘው መልስ እናመራለን። ጥያቄውን ያቀረበው ወንድማችን በቀንዲል ሚዲያ ላይ የምናውቀው ነው፣ ዲያቆን ቀዳሚ ጸጋ። መጋቤ ሃይማኖት መምህር ምትኩ አበራ ደግሞ መልስ ሰጥቷል። እንከታተል።
ኢየሱስ ክርስቶስን ቤተ ክርስቲያናችን በተለይ በማማለድ በማስታረቅ ጉዳይ ላይ ምን ብላ ታምናለች የሚለውን ነገር እኔ ኢየሱስ ክርስቶስ በሰውና በእግዚአብሔር መካከል ሆኖ መካከለኛም ይለዋል ቅዱስ ጳውሎስ፣ የሐዲስ ኪዳን መካከለኛ ብሎታል። ይሄ ማለት በሰውና በእግዚአብሔር መካከል ያለ ለማለት ነው። እንዲያው እኔ አንድ እንትን ልጥቀስላችሁ። በዚህ በቆላስይስ መልእክቱ ላይ ቅዱስ ጳውሎስ ምዕራፍ 1ን ስትመለከቱት ዘውእቱ አርአያ ገጹ ለእግዚአብሔር ይለዋል። የእግዚአብሔር ምሳሌ ነው የሚለው። የማን ምሳሌ? በእግዚአብሔር ምሳሌ ወደ እኛ መጣ ነው የሚለው። በማን ምሳሌ? በእግዚአብሔር ምሳሌ መጣ የሚለው ከእግዚአብሔር ጋር ያስተካክለዋል ወይስ ያሳንሰዋል? እንትናን መስሎ መጣ ከተባለ አንድ ሰው እሱን ሆኖ እንደው ከእሱ ጋር ትክክል ሆኖ ሊባል ይችላል። እንደዛ ልትረዱት ትችላላችሁ። በእግዚአብሔር ምሳሌ ሆኖ ነው የሚለው፣ መጣ ብሎ ነው የተናገረው። ከዚያ ግን ደግሞ ሌላ ትምህርቱ ላይ በሰው ምሳሌ ሆኖ መጣ ደግሞ ይላል። ፊልጵስዩስ ምዕራፍ 2 ቁጥር 8 ላይ በሰው ምሳሌ ሆኖ መጣ። ሁለቱ እግዚአብሔር ኢየሱስ ክርስቶስ ቅድምም ስንለው እንደነበረው ሁለት ልደት አለው። ስንት ልደት? ሁለት ልደት። የመጀመሪያው ከማን የተወለደው? ከአብ በመለኮት ወይስ በስጋ? በመለኮት። ሁለተኛው ከማን የተወለደው? ከድንግል ማርያም በስጋ ወይስ በመለኮት? በስጋ የተወለደው ልደት፣ ሁለት ልደት አለው ብለናል። ስለዚህ ኢየሱስ ክርስቶስ በመለኮቱ እግዚአብሔርን መምሰል አለው ተብሎ ተነግሮለታል። በሰውነቱ ደግሞ ማንን መምሰል? ሰውን መምሰል አለው ተብሎ ተነግሮለታል። ሁለቱም ትምህርቶች እኛ ቤተክርስቲያን ውስጥ አሉ። ይሄ ማለት ምንድን ነው? መካከለኛ ያልንበትን መንገድ ላመጣላችሁ ፈልጌ ነው። አዳምንም ይመስላል። ማንን ይመስላል ደግሞ? ሌላ እግዚአብሔር አብንም ይመስላል። በመለኮቱ አብን ይመስላል፣ በሰውነቱ አዳምን ይመስላል። አሁን ምን ሆነ? ከአብ ከመንፈስ ቅዱስ ተለይቶ እኛንም የሚመስል ሆነ፣ እግዚአብሔርንም የሚመስል ሆነ። በአብና በመንፈስ ቅዱስ ዘንድ ብንሄድ እኛን መምሰል የለም። ለምን? የእኛን ባህሪ ገንዘብ አደረጉ ብለን ስለማናምን ማለት ነው፣ ስለማናስተምር። ስለዚህ መካከለኛ ያሰኘው አንዱ ነገር እሱ። በዚህ ምክንያት የእኛን ባህሪ ይዟል፣ ችግራችንን ያውቃል፣ ተረድቷል። መጽአ ወረዶሙ ለእለ ይትዔገሎሙ ሰይጣን አይደል የሚለው? ሰይጣን ለተበረታታብን ለእኛ የእኛን ባህሪ ገንዘብ አድርጎ ወደ እኛ መጥቶ እኛን ሊረዳን ፈቃደኛ ሆኗል። ድካማችንን ሊያግዝ ደካማ ስጋችንን ለብሶ ነው የመጣው። መከራችንን ሊያስታግስ መከራችንን ሊቀበልበት በሚችለው ሰውነት ነው የመጣው።
እኛን ባይመስል ኖሮ የእኛን መከራ መቀበል አይችልም።
የተወዳችሁ ቤተሰቦቻችን እንግዲህ የዛሬ የቪዲዮ መረጃዎቻችን ይህን ይመስላሉ። መረጃው ለመላው ዓለም እንዲዳረስ ሁላችሁም like እንዲሁ share ማድረጋችሁ እንዳይዘነጋም። ተሰነባበትኩኝ። ክብር ምስጋና ያለው አብ፣ ክብር ምስጋና ያለው ወልድ፣ ክብር ምስጋና ያለው መንፈስ ቅዱስ አንድ አምላክ።